ሰላም ውድ ተከታዮቻችን፣ በባለፈው ዝግጅታችን ስለ እውቁ የስነ ልቦና ምሁር ሲግመንድ ፍሮይድ የህይወት ታሪክና ስራዎች በተወሰነ መልኩ ማቅረባችን ይታወሳል። ዛሬ ደግሞ ከስራዎቹ መካከል ስለ ሶስቱ የስብዕና መዋቅሮች በዝርዝር ይዘንላችሁ ቀርበናል። በዚህ ቪዲዮ እነዚህ ሶስት የስብዕና መዋቅሮች በእያንዳንዳችን የዕለት ተዕለት ምርጫና ህይወት ላይ ያላቸውን ተጽዕኖ እናያለን። አብራችሁን እስከ መጨረሻው ቆዩ። በዚህ ተለዋዋጭ ዓለም የራሳችንን ግላዊ ፍላጎት ማስጠበቅ፣ ኃላፊነት መውሰድና ከማህበረሰብ የሚጠበቅብንን ነገር ለማካሄድ ወይም ደግሞ ለማድረግ እንገደዳለን። እናም ታዲያ በፍላጎታችን ምን ማድረግ እንደሚጠበቅብን ባለብን ኃላፊነትና እንዲሁም የትኛው ትክክልና ስህተት እንደሆነ ግራ በመጋባት ብዙውን ጊዜ እናጠፋለን። በስነ ልቦና ሳይንስ እጅግ ተጽዕኖ ፈጣሪ ከሆኑት ምሁራን መካከል አንዱ የሆነው ሲግመንድ ፍሮይድ ይህንን በተመለከተ አንድ አስገራሚ ንድፈ ሐሳብ አለው። ይህንን አሁን እኛ ያለንበትን ሁኔታ የሚያጠቃልል ባህሪያትን id፣ ego እና super ego በማለት ይጠራዋል። ፍሮይድ እንደሚያምነው ከሆነ አእምሯችን የነዚህ ሶስት ሀያላን የጦር ሜዳ ነው። የ id፣ የ ego እና የ super ego። እነዚህ ሶስት ኃይሎች ሁሉም በየራሳቸው አቅጣጫ ይጎትቱናል። Id የተባለው ክፍል አንድን ነገር አሁኑንና ምንም ሳናስብ እንድናደርገው ይፈልጋል። ይህ ክፍል መሰረታዊ በሆኑ ፍላጎቶች እንደ ረሃብ፣ እርካታና ህልውና ባሉት ይመራል። ለዚህም ነው ለምሳሌ የምግብ ቁጥጥር ወይም ክብደት ለመቀነስ ላይ እንኳን ብትሆኑ ኬክ የመብላት ፍላጎታችሁ ከፍ የሚለው። Id የሚባለውን ክፍል ልክ በጆሮአችሁ መጥቶ አድርጉት አድርጉት የሚል የሚያንቀዠቅዥ ፍላጎት ወይም አምሮት አድርጋችሁ አስቡት። Id የሚያስበው ስለ አሁናዊ እርካታ ብቻ ነው። Id በአብዛኛው በህፃን ይመሰላል። ሁሉንም ነገር ለመያዝና ለማድረግ እንደሚሞክር ህፃን ልጅ ይቆጠራል። ሌላኛውና ሁለተኛው ክፍል ደግሞ ego የሚባለው ክፍል ነው። ይህ ክፍል ደግሞ ነባራዊ ሁኔታዎችን የሚቃኝ ክፍል ነው። ያገናዝባል የሚባለው ክፍላችሁ ነው። የዚህ ክፍል ስራውም ቅድም በ id ክፍል በኩል የተጠየቁትን መሰረታዊ ፍላጎቶች ከነባራዊ ሁኔታው ጋር በማገናዘብ መልስ ይሰጣል። ሁኔታውን አየት፣ ቃኘት፣ ጎብኘት አድርጎ ምላሹን ያዘጋጃል። Ego እንዲህ ይላችኋል። እሺ ያንን ኬክ መብላት ትፈልጋለህ፣ ነገር ግን ከስራ በኋላ ጠብቀህ መብላት ይኖርብሃል በማለት ሁኔታውን ያገናዘበ መልስ ይሰጣል። Ego የሚታወቀው በአስታራቂነቱ ነው። ምክንያት ይደረድራል። ጊዜያዊ እርካታ ለምን አስፈላጊ እንዳልሆነና ለምን ጎጂ እንደሆነ ምክንያት እያመጣ id ን ያሳምናል። Ego ድልድይ ነው። እውነተኛውን ሁኔታ አገናዝባችሁ እንድታደርጉት ያግዛችኋል። ድልድይ የሚሆነው እነማንን ሊያገናኝ ነው አትሉ? ይህንን ስትሉ ሌላኛውንና ሶስተኛውን ክፍል ታገኙታላችሁ። Super ego ይባላል። ይህኛው ክፍል ደግሞ ለማህበረሰብ ተቆርቋሪ፣ ለህሊናው ተገዥ ነው። ሰው ምን ይላል የሚለውን ይዞ ይጓዛል። በማህበረሰብ ወግና ባህል አኗኗር እየተቃኘ ነው። ከቤተሰብ ከማህበረሰብና ከባህል የተማራቸውን ነገሮች ያንጸባርቃል። Super ego ስለ ትክክልና ስህተት እንድታስቡ ያደርጋችኋል። እንዲህም ሊላችሁ ይችላል። በፍጹም ያንን ኬክ ልትበላ አይገባም፣ ለራስህ ጤንነት ቃል ገብተሃልና። Super ego የሆነ ነገር ከማድረጋችሁ በፊት አካባቢያችሁን ቃኘት አድርጋችሁ ሁኔታውን እንድታገናዝቡ ያስታውሳችኋል። በአሁኑ ወቅት በዓለም ላይ በ id፣ በ ego ና በ super ego መካከል ያለው ውጥረት በማንኛውም በምናደርጋቸው ነገሮች ላይ ከፍተኛ አስተዋጽኦ እያደረገ ይገኛል። ለምሳሌ በማህበራዊ ሚዲያ ላይ id በጣም ጽንፍ የወጣ የሚያናድድ comment እንድትሰጡ ይገፋፋችኋል። ነገር ግን ego በመሃል ይገባና ይህ ነገር እኮ ጥሩ ሐሳብ ላይሆን ይችላል ሲላችሁ፣ ጠንካራ super ego ካላችሁ ደግሞ የሌሎችን ሐሳብ ማክበር እንዳለባችሁ ያስታውሳችኋል። ከላይ እንደጠቀስነው የ ego ስራ መሃል በመግባት ነገሮችን ከነባራዊ ሁኔታ አንጻር እንዲታዩና ምክንያታዊ ሆነው እንዲታሰቡ ማድረግ ነው። ይህንን የሚያደርገው የ id ን ከፍተኛ የእርካታ ጥማት ፍላጎት በማብረድ እንዲሁም ደግሞ የ super ego ን ከልክ ያለፈ ወግ አጥባቂነት በማቀራረብ ነው። የሁለቱ ማለትም በከፍተኛ ፍላጎትና በከፍተኛ ክልከላ መካከል በሚነሳው ጸብ ሰውየው ጭንቀት ውስጥ ሊገባ ስለሚችል ነው። ታዲያ ego ብልህ ነውና እነዚህን ሁለቱን የሚያስታርቅባቸው በርካታ ስነ ልቦናዊ ዘዴዎችን ያዘጋጃል። እነዚህ ዘዴዎች defense mechanism ይባላሉ። እነዚህን በሌላ ቪዲዮ ወደፊት እንመለስባቸዋለን። በህይወታችን ስራም ይሁን ግንኙነት ወይም የየቀን ቀላል ውሳኔዎች፣ በጊዜ መተኛት ወይም በጠዋት መነሳት ሁሉ በእነዚህ ሶስት ኃይሎች ግንኙነት ላይ የተመሰረተ እንደሆነ ሲግመንድ ፍሮይድ ይነግረናል። በህይወታችሁ የሆነ ጊዜ ላይ የሆነ የአእምሯችሁ ክፍል የሆነ ነገር እንድታደርጉ፣ ሌላው ደግሞ አይ ተው ይሄ አይሆንም ሲላችሁ በመሃል ቤት እናንተ ግራ ተጋብታችሁ ታውቃላችሁ? ፍሮይድ የሚለው ስለዚህ ግራ መጋባትና ጦርነት ነው።
በጥልቅ መሻት፣ በምክንያታዊነትና በሞራል መካከል ሚዛን ለመጠበቅ የሚደረገውን ትግል። አሁን ላይ ከመቼውም ጊዜ በላይ ዓለማችን በዚህ የሚዛን መጠበቅ ችግር ውስጥ ወድቃለች። ጊዜያዊ እርካታ፣ ውጥረትና ለስኬት መጓጓት እንዲሁም ለብዙ ነገሮች መቸኮል የ id ጥያቄዎች ናቸው። በሌላ በኩል ደግሞ የማህበረሰብ norm ወይም ክልከላዎች እንዲሁም ደግሞ ሰው ምን ይለኛል የሚሉት ነገሮች በ super ego አማካይነት የሚነሱ ጥያቄዎች ናቸው። እናም አንዳንድ ጊዜ እነዚህ ሁለቱ ጽንፍ የወጣ የየራሳቸው ጥያቄ አላቸው። የነዚህ የሁለቱ ጽንፍ የወጡ ጥያቄዎች ግን በራሳቸው የማይስማሙ ናቸው ወይም ተቃራኒ ናቸው። ስለዚህ እነዚህ ጥያቄዎች መቀራረብ አለባቸው። የሚቀራረበውም በ ego አማካኝነት ነው። እናስ ታዲያ ego ምን እየሰራ ነው ያላችሁ እንደሆነ ego ማ ሁለቱን በማስታረቅ ስራ ተጠምዷል። በምንፈልገው ትክክል በሆነውና እውነተኛ በሆነው መካከል ለማስታረቅ እየሞከረ ነው። አሁን ያለንበት ዘመናዊው ህይወት ego ኣችንን ከልክ በላይ እያሰራውና ይህንን ለማስታረቅ ስራ እያበዛበት ይገኛል። ታዲያ ዋናውና መሰረታዊው ጥያቄ እንዴት ሚዛን መጠበቅ እንችላለን የሚለው ነው። አንደኛው መንገድ ራስን ማወቅ ነው። በዚህም id ሊቆጣጠረን ሲሞክርና super ego ደግሞ ከልክ በላይ ጠበቅ ሲያደርገን ያለውን ጊዜ መረዳት መቻል የመጀመሪያው እርምጃ ነው። በእነዚህ በሶስቱ ኃይሎች መካከል ስምምነት መፍጠር ወደ ጤናማ፣ የተስተካከለና ሚዛናዊ ህይወት ይመራናል። ይህም ego ኣችንን ጥሩ አቋም ላይ መሆኑንና id ወጣ ያለ ነገር ውስጥ እንዳልከተተን እንዲሁም super ego በጣም እንዳልጨቆነን እርግጠኛ መሆን ነው። ፍሮይድ እንደሚለው ከሆነ አንድ ሰው የተስተካከለ ስብዕና አለው የሚባለው የ ego ክፍሉ ከፍ ያለ ሲሆን ነው። ይህም ማገናዘብና መረዳት የሚችል ሰው መሆኑን ያሳያል ይላል። በአጠቃላይ id የተባለው ክፍል ከተወለድንበት ጊዜ ጀምሮ ብቸኛው የስብዕናችን አካል ሲሆን ይህ አካል ሙሉ ለሙሉ በማይታወቀው ወይም በደመ ነፍስ የሚመራ ባህሪያትን ያካትታል። Id ሁሉንም ፍላጎቶች ወዲያውኑ ለማሟላት ከሚሰራው የሰውነታችን የመደሰት መርህ የሚመነጭ እንደሆነ ፍሮይድ ይነግረናል። እነዚህ ፍላጎቶች ወዲያውኑ ካልተሟሉ የስብዕና ውጥረት ይፈጠራል። እንደ ፍሮይድ ገለጻ ከሆነ id የሚፈልገውን ፍላጎት ለማርካት የአእምሮ ምስል በመፍጠርና የመጀመሪያ ደረጃ ስሜትን በመጠቀም የተፈጠረውን ውጥረት ለመፍታት ይሞክራል። ምንም እንኳን ሰዎች ውሎ አድሮ የ id ን ደመነፍሳዊ ፍላጎት መቆጣጠርን ቢማሩም ይህ የባህሪ አካል በሕይወት ዘመናችን ሁሉ ተመሳሳይ ሆኖ እንደሚኖር ይገልጻል። Ego የተባለው ክፍል ደግሞ ራስን ከፍ ከፍ በማድረግ ከእውነታው ወይም ከገሃዱ ዓለም ጋር ለመገናኘት የሚያግዘን ክፍል ሲሆን እንደ ፍሮይድ ገለጻ ego ከ id የሚዳብር እንዲሁም ደግሞ የ id ግፊቶች በእውነተኛው ዓለም ተቀባይነት ባለው መልኩ እንዲገለጹ የሚያደርግ ነው። Ego የሚሰራው በእውነተኛው መርህ ላይ በመመርኮዝ ነው። ስለዚህ የ id ፍላጎቶችን በተጨባጭና በማህበራዊ እይታ ተገቢው በሆነ መንገድ ለማርካት ይጥራል። Super ego ደግሞ ከወላጆችና ከማህበረሰብ የምናገኛቸው በውስጣችን የተቀመጡ የስነ ምግባር መርህና አመለካከቶችን የሚይዝ የስብዕና ክፍል ሲሆን ውሳኔና መመሪያዎችን የሚሰጥ ነው። Super ego ባህሪያችንን ፍጹምና ስልጡን እንዲሆን ለማድረግ ይሰራል። እንደ ፍሮይድ ገለጻ ለጤነኛ የስብዕና ግንባታ ቁልፍ የሆነው ነገር በ id፣ በ ego ና በ super ego መካከል ያለው ሚዛናዊ መስተጋብር ነው። ስለሆነም በሚቀጥለው አስቸጋሪ ውሳኔ ሲገጥማችሁ ቆም ብላችሁ አስቡ፣ ራሳችሁን ጠይቁ። Id ኤ ምንድን ነው የፈለገው? Super ego ዬ ምን እያለኝ ነው? እናስ ego ዬ እንዴት የተሻለ ምርጫ ያደርጋል ብላችሁ ራሳችሁን ጠይቁ። አስታውሱ፣ ይሄ ሁልጊዜ ሚዛን የማስጠበቅ ስራ ነው። ፍሮይድ እንደሚለውም id ባለበት ego መኖር አለበት። የዛሬ ቪዲዮ ይህን ይመስላል። Like እና subscribe በማድረግ ቤተሰባችን እንድትሆኑ እንጋብዛለን። በሚቀጥለው ቪዲዮ እስከምንገናኝ ሰላም።